ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ከውርጃ በኋላ እርግዝና ይሰኛል። እንግዲህ ውርጃ በሴቷም ብሎም በባለቤቷ ላይ መጥፎ ተጽዕኖ ይኖረዋል። ነገር ግን አንዲት ሴት ካስወረዳት ከምን ያህል ጊዜ በኋላ ለማርገዝ እንዳለባት እውቀቱ ላይኖራት ይችላል። አንዲት ሴት ውርጃ ካጋጠማት እስከ 2 ሳምንት ድረስ ምንም አይነት ግንኙነት እንዳይደረግ ይመከራል። ምክንያቱም ለኢንፌክሽን ተጋላጭ ስለምትሆኑ ማለት ነው። ስለዚህ ከባልም ጋር ይሁን ከባልም ውጭ ይሁን እርግዝናው የተከሰተው ድጋሚ ግን ጾታዊ ግንኙነት ማድረግ ካስፈለገ እስከ 2 ሳምንት ድረስ ምንም አይነት ጾታዊ ግንኙነት ባይደረግ ይመከራል። ምክንያቱም ለኢንፌክሽን ተጋላጭ ስለምትሆን ማለት ነው። ሌላኛው ከውርጃ በኋላ ከ2 ሳምንት በኋላ እንቁላል መለቀቅ ይጀምራል ወይም ደግሞ እርግዝና መፈጠር ይችላል ማለት ነው። አንዳንዴ የወር አበባ ከውርጃ በኋላ ለተወሰኑ ጊዜ ላታይ ትችላለች። ነገር ግን በዚህ መካከል ግንኙነት ቢደረግ እርግዝና ሊፈጠር ይችላል ማለት ነው። ውርጃ ያጋጠመው ለመጀመሪያ ጊዜ ከሆነ ረጅም ጊዜ መጠበቅ ላይጠበቅባት ይችላል ማለት ነው። ድጋሜ ለማርገዝ ወይም ደግሞ እርግዝና እንዲከሰት ለመሞከር ብዙም ጊዜ ላይጠበቅባት ይችላል። ነገር ግን ለሁለተኛ ጊዜ ለማርገዝ ወይም ደግሞ ሁለትና ከዛ በላይ ካጋጠመ ውርጃ ከ3 ወር እስከ 1 ዓመት ድረስ እርግዝና ባይፈጠር ይመከራል፣ ወይም ደግሞ ለማርገዝ ባትወስኑ ይመከራል ማለት ነው። ምክንያቱም ዝግጁ እንድትሆን፣ ማህፀን የመሸከም አቅሙ ሀሪፍ እንዲሆን እና ከሌሎች የጤና ችግሮች ወይም ደግሞ ተያያዥ ነገሮች ጋር ተያይዞ ከ3 ወር እስከ 1 ዓመት ድረስ እረፍት ቢደረግ ይመከራል ማለት ነው። ሌላኛው ውርጃ ያጋጠመው ለመጀመሪያ ጊዜ ከሆነ ረጅም ጊዜ መጠበቅ ላይጠበቅባት ይችላል። ለሁለተኛ ጊዜ ለማርገዝ ግን ሁለትና ከዚያ በላይ ወይም ደግሞ ከ3 ወር እና እስከ ዓመት ድረስ ባይደረግ ወይም ደግሞ እርግዝና ባይፈጠር መልካም ነው ማለት ነው። ተደጋጋሚ ውርጃ የሚያጋጥማቸው ሰዎች ለቀጣይ እርግዝና ከመዘጋጀታቸው በፊት አንዳንድ ምርመራዎችን ቢያደርጉ የተሻለ ይሆናል ማለት ነው። ለምሳሌ የደም ምርመራ፣ የሰውነት በሽታ የመከላከል አቅማቸው ምን ያክል እንደሆነ፣ እንደዚሁም ደግሞ የሆርሞን መዛባት አለ የለም የሚለውን መለየት እንዲቻል የክሮሞዞም ምርመራ፣ አልትራሳውንድ እና ሌሎች የመሳሰሉትን ምርመራዎች ቢደረግ more የተሻለ ነው የሚሆነው ማለት ነው። እንዲሁም እርግዝና ሲታሰብ ቀድሞ ቫይታሚን እና folic acid ን ቢወሰድ እርግዝናውን ማገዝ ይቻላል ማለት ነው። ወይም ደግሞ እርግዝና የሚከሰትበትን ሁኔታ በደንብ የተሻለ ማድረግ ይቻላል ማለት ነው። እንደዚሁም ደግሞ ጭንቀት፣ ሀሳብ እንደዚህ አይነት ነገሮች ካሉ ማስወገድ ያስፈልጋል ለእርግዝና ወይም ደግሞ ለቀጣይ እርግዝና የተሻለ ሚናን ስለሚጫወት ማለት ነው። ምክንያቱም አንዲት ሴት በጣም የምትጨነቅ፣ በጣም ሀሳብ የሚበዛባት፣ ስራ የሚበዛባት እንደዛ ከሆነ የወር አበባው በትክክል መምጣት አይችልም። የወር አበባው እየተዛባ ነው የሚመጣው። እንደዛ በሚሆንበት ጊዜ ደግሞ እርግዝና የመፈጠር እድሉ ጠባብ ነው የሚሆነው። ምክንያቱም ለማርገዝ በየወሩ በትክክል የወር አበባ ሊመጣ ስለሚገባው ማለት ነው። እንግዲህ ከእርግዝናና ከውርጃ ጋር የተያያዙ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ ብታስቀምጡልን በማንኛውም ሰዓት ላይ ሀሳብ የምናጋራችሁ ይሆናል ማለት ነው። እንደዚሁም ለልጆቻችሁ ወይም ደግሞ የልጆች ፕሮግራም ከፈለጋችሁ፣ እንደ ተረቶች፣ አዝናኝና ቁም ነገር ነገሮችን ከፈለጋችሁ ኢታሊም ቲቪን subscribe ብታደርጉ የተለያዩ ፕሮግራሞችን ማግኘት ትችላላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።